ጨርቆሴን ጥበቃ መቼም መዘዜ ብዙ ነው ብዬ ብዬ ከጨርቆሴ ጋር ተጣልቼ ያረፍኩት። አሁን ጨርቆሴ ጠፍቷችሁ ነው? ምነው ያ እንደ ጢንዚዛ ካገኘው ጋር የሚጋጨው ጨርቆሴ? እሱ የጠባችን መንስኤ እንዲህ ነው። ጨርቆሴ የመንደሩ መዛለቂያ ሸለቆ ውስጥ ቆሞ ይሸናል። ቁልቁል እያየሁት አልፌው እኔም ተሰየምኩ። ብዙም አልቆየም። ምናምኑን እያራገፈ መጣና እንዴት መግቢያችን ላይ ትሸናለህ ሲል ደነፋብኝ። እሱ አትክልት ያጠጣ ይመስል ይቅርታ አልኩት በትትና። ከሸና በኋላ ይቅርታው ጋጋታ ምንድን ነው አለኝ። መቼም ጨርቆሴ ያለ ልኩ ልብ ታጥቋል። የአካሉን መኮስመን ያዩ ወላጆቹ አድጎ ከሕፃኑ ጨርቆስ አይበልጥም ብለው ጨርቆሴ ያሉት ይመስለኛል። ልቡም የሕፃኑ ጨርቆስ ነው፣ አይኑ እያየ እሳት የሚገባ። ዝም አልኩት። ዝም አላለም። ተናገር እንጂ አለኝ ሊገርፈው እንደሚችል ሕፃን በንቀት እያየኝ። መግቢያችን ላይ መሽናት በይቅርታ የሚታለፍ ነው? የመንደሩን ወንድ ሁሉ ይንቃል። የሚገርመው ደግሞ ሁሉም በዙር ደብድበውታል። ዛሬ የኔ ተራ ይመስለኛል። መቼም ጨርቆሴ ነገር ፈልጎ የገዛ አካሉን ማስደብደብ ልምድ ሆኖበታል። የጠላቱን ገላ በተውሶ ለብሶ የመጣ ይመስል አንድ ደና ቡጢ እንኳን ሳላሳርፍበት ገላጋይ መሃላችን ገባ። ጨርቆሴ ባሰ። ካልገደልኩት አለ። እኔም ደነፋው። እገልሃለሁ አልኩ። የመንደሩ ነዋሪ ንቅል ብሎ የሁለታችንንም ፉከራ አዳመጠ። በመጨረሻም ሴቶቹ አይ ጨርቆሴ መጨረሻው ደረሰ፣ እሱስ አይለቀውም ይገለዋል ሲሉ ጆሮዬ ውስጥ ጥልቅ አለ። ጨርቆሴ ያጋመሰው መጠጥ ለመጨረስ ሄደ። እኔ ወደ ቤት ገባው። ግን አብሮኝ የገባ ነገር እየወዘወዘ አላስተኛ አለ። ለምን ሴቶቹ እንደዚህ አሉ? አሁን ጨርቆሴ አያርፍምና አንዱ ቢገለው በእኔ ሊሳበብ፣ በአደባባይ ስፎክር የሰሙ ሁሉ በእኔ ላይ ይመሰክራሉ። ታዲያስ ዳኛ መልአክ አይደል? ግራ ቀኙን አዳምጦ ይሙት በቃ ይፈርድብኛል። ደነገጥኩ፣ ቆምኩ። አትጠራጠሩ፣ ጨርቆሴ በሰው እጅ ይሞታል፣ በእኔም ይሳበባል። ይሙት በቃም ይፈረድብኛል። ከዚህ ሁሉ ጣጣ ጨርቆሴ እንዳይገሉብኝ መጠበቅ ያዋጣል። ጋቤን ለበስኩ፣ ካፖርቴን ደረብኩ፣ ዱላዬን ያዝኩ። ጨርቆሴ እንዳይገሉብኝ ጥበቃ ወጣሁ። ይኸው እሱን እየተከተልኩ ቤቱ ሳስገባው ድፍን አንድ ወር ሞልቶኛል። እቀጥላለሁ።